ሰላም ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በሙሉ በያላችሁበት ሰላማችሁና ጤናችሁ እንደ ምድር አሸዋ ብዝት ይበልልኝ። የኦርቶዶክስ እምነት ተከታዮችም ጾማችሁን እየበረታችሁ እንደሆነ ተስፋ አደርጋለሁኝ። ለማንኛውም እኔ መቅደስ የአፍሻ ማሞሊ ነኝ። ቻናሉ ኢትዮ ዣጎ ነው። ቀጥታ ወደ ገደለው እገባለሁ ማለት ነው። ዛሬ ደግሞ በየቤታችን የሁላችንም ችግር ነው ብዬ የማስበውን የኔ ችግር የነበረ ስለሆነ ችግሬን መፍታት ስለቻልኩኝ እናንተም ችግራችሁን ትፈቱበታላችሁ ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ምንድን ነው እሱም? አሁን እንደምታዩኝ መታጠቢያ ወይም መጸዳጃ ክፍል ወይም ባኞ ቤት ነው ያለሁት። ብዙ ጊዜ ሴቶችም ሆነ ወንዶች ወደ መጸዳጃ ክፍል ስንገባ የሆነች ጆግ ነገር ወይ ደግሞ የሃይላንድ ጎማ ነገር ብቻ የሆነ ነገር ነው ለመጸዳጃችን ለመተጣጠቢያችን ይዘን የምንገባው። አንዳንድ ጊዜ አጋጥሟችኋል፣ አስተውላችኋል? ልክ ቸኩላችሁ መታችሁ ቁጭ ስትሉና እፍ ውሃ ደግሞ ልክ አላዘጋጀሁም ብላችሁ ሽንት ቤቱ የእጅ መታጠቢያው ቅርብ ከሆነ ከዛ ወስዳችሁ እንደገና ትቀዳላችሁ። ካልሆነ ብቻ የሆነ ትንሽ እንትን የሚል ነገር አለ አይደለ? አለበለዚያ ሁሌ ውሃ ተሞልቶ መቀመጥ አለበት። እና አንዳንድ ጊዜ ደግሞ ብዙ ሲቆዩ ፕላስቲኮች የሆኑ ንጹህ ሁሌ ውሃ የሚይዝ ጆግ ይበላሻል ታውቃላችሁ። ካልክ ወይም ደግሞ የሆነ እንትን ይኖረዋል እና ሃይላንድም ከሆነ ደግሞ ሁሌም የመጨመታተር ባህሪ ያለው እና አረብ ሀገር ያላችሁ እስከማውቀውም ድረስ ባለኝም መረጃ አረብ ሀገር ሽንት ቤቱ ስር extra ለመጸዳጃ የሚሆን የሽንት ቤት እንደዚህ ጫን ሲደረግ ውሃ የሚያወጣ ልክ እንደ ሻወር የመቀመጫ አካባቢ መጸዳጃ አላቸው። ኢትዮጵያና እኔ ባለሁበት አውሮፓ ሀገር ግን አላየሁም። ምናልባት አሜሪካኖች ካለ እንግዲህ እናንተን አይመለከትም ማለት ነው። ግን እስከማውቀው ድረስ አውሮፓ ሀገርና ኢትዮጵያ ብዙ ጊዜ ሽንት ቤት ሲሰራ መታጠቢያ ግዴታ በጆግ ይዘን ነው። አሁን ታዲያ እኔ ለምን ብዬ ሳስብ መጀመሪያ የሆነች መቀመጫ መታጠቢያ ባለ ክዳን ያላት ይችን ገዛሁኝ። መጀመሪያ ይችን ነገር ገዛሁ። በዛ ላይ ደግሞ ቶሎ ቶሎ ነው የምታልቀው። በዚች ገዝቼ ውሃ ሁሌ የሞላባት ክድን አድርግና በዚች ነው እንትን ውሃ ፈሰስ አድርጌ የምጠቀመው ማለት ነው። ይችም ደግሞ አልበቃለች ማለት ትንሽ ናት መጠኗ እንደምታዩት። አንዳንድ ጊዜ አትረኩማ ታጥባችሁና በተለይ ጠዋት ጠዋት ሲሆን በደንብ ትጥጠብ ማለት እንፈልጋለን ማለት ነው። እና በእርግጥ የሰው ልጅ ገላ ስትታጠቢ አትታጠቢም ወይ ልትሉ ትችላላችሁ። ገላችንን በታጠብን ቁጥር መላ አካላታችንን ልንታጠብ እንችላለን። ነገር ግን ሽንት ቤት በገባን ቁጥር በውሃ መታጠብ አለብን። ይህን ሁላችሁም ወንዶችም ሴቶችም ታውቃላችሁ ብዬ አስባለሁ። እኔ ጋር የሚኖር የህይወት አጋሬ ወይም ራሴ ሁላችንም መታጠብ አለብን። በሁላችሁም ትታጠባላችሁ ብዬ እገምታለሁ። ግን ዋናው point ኡ የኔ ነጥብ ምንድን ነው? በጆግ በእንደዚህ ያለ ነገር ይችን ራሱ አዝዣት ነው በቃ ግጥም። ምክንያቱም ውሃውም ቆሻሻ እንዳይገባብኝ ክዳን በሌለው ነገር ያም ደግሞ እንትን ከምል በዚች ክድን አድርጌ አንድ ፊትኑ እዛች ጋር ቁጭ አደርጋታለሁ። ለ form ም አታስጠላም ብዬ አሰብኩኝ። ትንሽ ናት። ይሄም አልጣመኝም። አሁን እንደገና ሌላ አዘዝኩኝ ማለት ነው። ሌላው ደግሞ በጣም ለኔ የተመቸኝ ለእናንተ ይመቻችኋል ብዬ አስባለሁ። ኑና እስኪ እንየው እንዴት እንደተገጠመ። እንደምትመለከቱት እዚህ ጋ ነው የተገጠመው። ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋ ነው የተገጠመው። እዚህ ጋ ሰማያዊው እንደምታዩት እዚህ ይታያችኋል በእርግጠኝነት። እስቲ እንደዚህ ዝቅ ለማድረግ እሞክራለሁ። ያ እዚህ ጋር ሰማያዊው እንደዚህ ላድርገው። ሰማያዊው እዚህ ጋር የእንትን ነው፣ ቀዝቃዛ ነው። እዚህ ጋር ደግሞ ቀዩ ሙቅ ውሃ ነው። ስለዚህ መሀከል ላይ ነው የምናደርገው ማለት ነው። ይኸው አቅጣጫው off የሚል አለ እዚህ ጋር። ከዛም በኋላ push ይላል። ወደዛ ነው አቅጣጫው፣ ወደዛ ስለሆነ ወደዛ ነው push የምታደርጉት። እዚህ ጋር ደግሞ ለመቀመጫ ሲሆን ይሄንን ነው የምታደርጉት። ለሽንት ቤቱ ዝም ብሎ ቀጥታ ማጽጃ ሲሆን ደግሞ ይሄን ነው የሚያደርጉት። ይሄን ታዞራላችሁ፣ ይሄን ታዞራላችሁ። ወደ ታች ነው ይሄ፣ ታች ማጽዳት ስትፈልጉ ነው። በእርግጥ ውሃ አለኝ እዚህ ጋር ከተጫንኩ ይወርዳል፣ ግን ከፈለጋችሁ እዛ ጋር ምንትማያ አለ። የመቀመጫውን ደግሞ ላሳያችሁ። ለመቀመጫ ደግሞ ስትፈልጉ አድርጋችሁ ውሃ ወደ እኔ ሊፈናጠቅብኝ ነው አሁን፣ ምክንያቱም ቁጭ ብለን እላው ላይ ስንቀመጥበት ነው እንትን የሚለን ውሃው። አያችሁት? በዚህ ሁኔታ ነው ያው ይታያችኋል ብዬ ተስፋ አድርጋለሁ። ውሃው ወደዛ እየሄደ ነው። ያው ስንቀመጥበት ውሃው ወደዛ አልፎ አይሄድም ማለት ነው። ምክንያቱም እዚህ ላይ ግጥም አድርገን ተቀምጠን ለስለስ አድርገን መክፈት እንችላለን። ቀስ ብለን ማክረር እንችላለን፣ እንደ መጠናችን ማለት ነው። እኔ እስካሁን ድረስ ልጄንም አሳይቻታለሁ። እማማ ነይ ጠቢኝ ምናምን እያለ እየጮኸች አሁን አጥባታለሁ። Of course 6 ዓመቷ ነው። ነገር ግን አሁን ከፍ እያለች ስትሄድ እንዳትረሺ ውሃ አስቀምጬልሻለሁ ምናምን እያልኩ ከማስታውሳት፣ ያው እንደምታውቁት ነው። ብቻ አሁን ውጭ ሀገር ላይ ያየሁት ነገር እጃቸውን ራሱ ሳይታጠቡ ቀጥታ ጠዋት ወደ ቁርሳቸው ነው የሚሄዱት እና እኛ ደግሞ እንደዛ ሁኔታ ልጄ እንድታድግብኝ አልፈልግም። ግብር ውሃ መጠቀም አለባት ወይም ደግሞ ጽዳቷን መጠበቅ አለባት። በነገራችን ላይ ይሄ እስላም ክርስቲያን አይልም፣ ማንኛውም ሰው ጽዳቱን መጠበቅ አለበት። ግን ሁሌ ልጄን ውሃ እየቀዳሁ ውሃ የረሳሁ ለታስ ውሃ ከዛ ጋር ቀርቶ እንትን ማለት ከደበራት ቀጥታ እንደመጣች ቁጭ ካለች እንዴት ነው ያለምንም እንትን ቅድመ ሁኔታ ማጽዳት የምችለው? ይሄው እዚህ ላይ ማለት ነው። ለስለስ ማድረግ ትችላላችሁ እናንተ፣ ይታያችኋል ብዬ አስባለሁ። የውሃው አወጣት ያው አገጣጠሙ ደግሞ ከዛ ከኋላ አሳያችኋለሁ፣ ከታችም አሳያችኋለሁ። ይኸው እዚህ ጋር እንደምትመለከቱት እዚህ ጋር ነው የሚገጠመው፣ ፕላስቲክ ነው። ይኸው በዚህ ጋር የሞቀ ውሃና ይሄ ቀዝቃዛ ውሃ፣ ይሄ የሞቀ ውሃ ይታያችኋል ብዬ ተስፋ አድርጋለሁ። ይሄ የሞቀ ውሃ ነው። ይሄኛው ደግሞ ቀዝቃዛ ውሃ ነው። ከዛ ከጀርባ ነው ከወዲያ ነው ተያይዞ የሚገጠመው። እዚህ ጋር አገጣጠሙ እንደዚህ ነው የሚገጠመው። እንደምታዩት ከኋላ ይኸው በዚህ ጋር እንደዚህ ነው የሚገጠመው። እኔ የገዛሁት 70 ኤሮ ነው። በእርግጥ ርካሽም አለ፣ ግን የኔ metal ነው እዚህ ጋር ያረኩት፣ ፕላስቲክ አላረኩትም፣ metal ነው። እዚህ ጋር ብሎን አለው የፕላስቲክ። ይሄ ፕላስቲክ የሆነ ግን ርካሽ አለ፣ ርካሽ የሚሸጥ አለ፣ ረከስ ያለ። ይሄ ግን 70 ነው የገዛሁት። ይችን ማለት ይችን ገመዷንና ይችንና ይችናት ወደዚህ በቃ መጥቶ እዚህ ጋር በዚህ ሁኔታ ግጥም ይላል። ከዛን ይህንን ይገጠማል ወደኋላ። ከዛ ከውሃ ቱቦ ጋር ይያያዛል። እዚህ ጋር ይመጣል። እዚህ ጋር መረጃው ቁጭ ብሏል። ይሄው እዚህ ጋር on እና off ኡ ከታያችሁ on እና off የሚለው ወደዛ ነው። Push ይላል እዚህ ጋር። ለምሳሌ ከድኜ ላሳያችሁ። Push ሳደርገው ከድኜ አያችሁ፣ ያ ማለት እያጠበ ነው ማለት ነው። ከድኜ አሳየኋችሁ። ወደዚህ ሲሆን ተዘግቷ፣ ወደዛ push ሲከፈት ነው። ወደዚህ ከሆነ ሙቅ ውሃ ስለሆነ እንዳይቃጠሉ ልጆች እንዳይቃጠሉ፣ ወደዚህም ቀዝቃዛ ነው እንዳይደብራቸው። ስለዚህ medium መካከል ላይ ነው መሆን ያለበት ማለት ነው። መካከል ላይ ይሆናል። ወደ ታች ስታጸዱ ደግሞ ይቺ እንደዚህ ትዞራለች። ስትጫኗት ወደ ታች ነው ውሃው የሚወርደው። ወደዚህ ከሆነ ግን ወደ መቀመጫ ነው። ወደዚህም አለ በጣም ማለት ነው። ወረድ ሲል ደግሞ አያችሁት? ወረድ ወረድ ማለት ከፊት ያለው ማለት ነው። ከፊት ያለውን እንደዚህ ነው የሚያጸዳው። ከኋላ ብቻ ከሆነ ደግሞ የምትፈልጉት ያ እንደዛ ነው ማለት ነው። ለማንኛውም እንደተመቻችሁ ተስፋ አደርጋለሁኝ። እንደተመቻችሁ ተስፋ አደርጋለሁኝ። ይሄን ይመስላል። ይሄንን ገዝታችሁ ሽንት ቤታችሁ በመግጠም ለራሳችሁም ሆነ ለሴትም ለወንድ ልጆቻችሁ ውሃ አስቀምጫለሁ ታጠቢ፣ በደንብ አጽጂ ምናምን እንደዚህ ነው ሴት ልጅ እኮ ምናምን ከምትሉ እዛ ላይ ይገጠምላቸውና እናሳያቸዋለን። እነሱም ሆዳቸውን ሊያማቸው ይችላል፣ ወይም በቃ ብዙ ነገር አለ በሰው ልጅ ላይ እና ያንን ጽድት እንዲሉ እንደዚህ አይነት ነገር በተለይ ለልጆቻችን ለራሳችንም ጭምር ማለት እኛ አንዳንዴ ወይ ግዴታም ስለሆነ ቀን በቀን የምናደርገውም ስለሆነ በጆግ እየቀዳን ምናምን እዛ ጋር እያደረግን ምናምን ልናዘጋጅ ይችላል። አንዳንዴ ደግሞ እንረሳለን እና የኔ ቅርብ ስለሆነ ከዚህ ጋር እዚህ ጋር ቅርብ ስለሆነ ተንጠራርቼ ውሃውን ከፍቼ አደርጋለሁኝ። ወዲያውኑ ደግሞ እንደጨረስኩኝ አስታውሼ ክዳን ስላለ ስላሳየኋችሁ አስቀምጣለሁ። ግን የሌለውስ ደግሞ ከረሳን በሶፍት ብቻ ተጠቅመን መነሳት አለብን ብዬ አላስብም፣ ይደብራል። እና አረብ ሀገሮች ያለው system ኡ of course በጣም ተመችቶኛል። ብዙ አረብ ሀገር ያሉትን ቤተሰቦቼን ጓደኞቼንም ጠይቄያለሁ። መላው አረብ ሀገር ውስጥ ሽንት ቤት ጋር አብሮ የተያዘ መታጠቢያ አለ። በጣም ጎበዞች ናቸው። በዚህ በኩል respect ብያለሁ። አረቦችን በጣም እጅግ በጣም አክብሬያቸዋለሁኝ። ምክንያቱም ጭንቅላታቸው በጣም perfect ነው። ምክንያቱም የሰው ልጅ ሽንት ቤት ከተጠቀመ መታጠብ አለበት እና ኢትዮጵያ ያሉትን ሆቴሎችም ሆነ በግለሰብ ደረጃ ባየሁት ማለት ስታንዳርዱን የጠበቀ ሆቴል ገብቻለሁኝ። መቼም እንግዲህ ኢንተርኮንቲኔንት ነው አይደል? Star 5 ነው ያ ባለ ሶስት ኮከብ ነው፣ ባለ አራት ኮከብ፣ ኢንተርኮንቲኔንት፣ በጣም ብዙ ሆቴሎች ግን የላቸውም። እንደዚህ ከጎን አንድ ላይ የተገጠመ ምናምን የላቸውም፣ ሻወር ምናምን ነው እንጂ። እና እዚህም ሀገር ደግሞ በጣም ብዙ ሆቴሎች vacation ም ሲሄድ የትንም ሲሄድ አይቻለሁኝ፣ በጎን የተገጠመለት የለም። ግዴታ ወይኔ ከየት ላምጣ የሃይላንድ ጎማ ምናምን እያልኩ እየፈለግኩ ነው። እና የሆቴሉን እችለዋለሁ ሲሄድ፣ ግን ደግሞ እዚህ ወይ ደግሞ በቃ ማለት ይደብራል አንዳንድ ጊዜ። በእርግጥ ገላዬን መቀመጫዬን ለመታጠብ ብዬ ገላዬን መታጠብ ያለብኝ አይመስለኝም። እና ይቅርታ፣ ያው ቃሉ ማለት የሁላችንም ጉዳይ ነው። አንዳንድ ጊዜ በግልጽ መወራት አለበት። የሰው ልጅ ጤናው ሲታወክ ብቻ መሆን የለበትም ግልጽ መውጣት ያለበት እና ጤናችንን መጠበቅ አለብን። እንደዚህ አድርገን ጽዳታችንን መጠበቅ አለብን። ለእኛም ደስ ይለናል። በቃ በ confidence ገብቷችኋል። ቅልልም ይላል አይደለ? በቃ ግዴታ ወይ ጠዋት ጠዋት ገላዬን ስታጠብ ብቻ ወይ ማታ ማታ ብቻ መሆን የለበትም። ደግሞም ጆጉን አልቀዳሁም ቀድቻለሁ ብለን መጨናነቅ የለበትም። እንደዚህ አድርጋችሁ በ70 ዩሮ ወይ ደግሞ በ80 ዶላር መጠቀም ትችላላችሁ። ማን ወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ subscribe፣ like፣ comment አድርጉ። Comment ኣችሁ መጥፎ ከሆነ ግን comment መስጫውን ቦታ block ነው የማደርገው። ምክንያቱም ለመማማሪያ ነው፣ ለእኔ ጠቅሞኛል። 70 ዩሮ ነው የገዛሁት። ስለጠቀመኝ ደስ ስላለኝ በቃ በማንኛውም ጊዜ ባስፈለገኝ ሰዓት ሽንት ቤት ስመጣ ከፈት አድርጌ ለመታጠብ ጽዳቴን ለመጠበቅ ስለተመቸኝ፣ 70 ዩሮ ማለት ደግሞ ምንም ማለት ስላልሆነ ለዘላለም ለምንጊዜም ስለሆነ የተገጠመ ስለሆነ እንደዚህ አድርገን እንግዳም ሲመጣብን ቆይ ውሃ ልቅዳልሽ፣ ውሃ እንትኑ እዛ ጋ ነው ያለው ከማለት እዛችና እዚች ጋር እንደዚች አድርገን ይችን ከፈት አድርገሽ ተጠቀሚ። በቃ አያችሁ፣ modern ዘመናዊ ነው፣ ጊዜ ቴክኖሎጂ ነው። ቤት ሰሪዎቹ ካልገጠሙልን አማራጮችን ተጠቅመን እንደዚህ ማድረግ እንችላለን። Subscribe፣ like በማድረግ page ን አበረታቱኝ። ኢትዮጵያንና ትውልደ ኢትዮጵያን በያላችሁበት ዘራችሁ እንደ ምድር አሸዋ ብዝት ይበልልኝ። ጎረቤቶቻችን ኤርትራውያንን በጣም ነው የምወዳችሁ የማከብራችሁ። ሰላም ለሀገራችን ለኢትዮጵያ ይሁን። መልካም ጊዜ። በሚቀጥለው ቪዲዮ ደግሞ ስለ ፀጉር ይዤ ከች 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 እላለሁ። Bye bye።